በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጠልን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አደራችሁ? እንደምን ሳረፈዳችሁ? ለቸርነቱ ወሰን የሌለው አምላካችን በምሕረቱና በቸርነቱ ጠብቆን በኃጢአት ባለቀ ዕድሜያችን ላይ ይህችን ቀን ጨምሮ ስለሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ እየተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ የምንማማርበት የትምህርታችን ርዕስ ጌታችን ኢየሱስ ክርስቶስ ዓለም ከመፈጠሩ አስቀድሞ የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ዘላለማዊ ስለመሆኑን እንማማራለን። ለእኔም ተናጋሪ አንደበት ለእናንተም ሰሚ ጆሮና አስተዋይ ልቦና እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። አምላካችን ኢየሱስ ክርስቶስ ዓለም ሳይፈጠር የነበረ ዓለምን ፈጥሮ እስከ ዛሬ ያለና ዓለምን አሳልፎ የሚኖር አምላክ መሆኑን ከመጽሐፍ ቅዱስ ማስረጃ በመስጠት የዛሬውን ትምህርት እንማማራለን። ለዚህም ደግሞ ታላቁ አባት አብርሃም ነገሥተ ኮሎዶጎሞርን ድል ነስቶ የተማረከ ወንድሙን ወይም የወንድሙን ልጅ ሎጥን ካስመለሰ በኋላ ደስ ብሎት ለአዳምና ለልጆቹ የድኅነት ተስፋን የሰጠ አምላክን በዓይነ ሥጋ ለማየት ተመኝቶ ነበር። ልጅን በዘመነ ትልከዋለህ ወይንስ ዕለቷን ታሳየኛለህ አለው። ያችን ዕለት የማሳይህ አይደለም አለው እግዚአብሔር አብርሃምን። ነገር ግን አንተ ምሳሌዋን ታያለህ፣ ምሳሌውን አሳያለሁ አለው። ዮርዳኖስን ተሻገር፣ መልከ ጼዴቅን ካህኑን ታገኘዋለህ ብሎ ምሳሌውን ጠቆመው ለአብርሃም። አብርሃምም ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅን አገኘው። እርሱም ከያዘው ኅብስተ አኮቴትና ጽዋ በረከት ለአብርሃም ሰጥቶ ባርኮታል። በመልከ ጼዴቅ እጅ አብርሃም ተባርኳል። መልከ ጼዴቅ የኢየሱስ ምሳሌ ነው። አብርሃም ደግሞ የአዳም ምሳሌ ነው። አብርሃም ከያዘው ሁሉ አስራትን ሰጠው። በኦሪት ዘፍጥረት ምዕራፍ 11 ከቁጥር 16 እስከ 18 እንደተጻፈው። ይህ አብርሃምም በኋላ ዘመን አካላዊ ቃል ሊቀ ካህናት ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ ሥጋውን ደሙን በኅብስትና በወይን የሚሰጥ መሆኑን በማወቁ እጅግ ተደስቷል። ዳግመኛም ቤዛ ይስሐቅ ሊሆን በዕፀ ሳቤቅ ተይዞ የወረደውን በግን አይቶ ወደፊት ዓለም በቀዳማዊው አምላክ፣ ዓለም ሳይፈጠር ከነበረ አምላክ፣ ዓለም ከተፈጠረ እስከ ዛሬ ባለው አምላክ፣ ዓለምን አሳልፎ በሚኖር አምላክ በኢየሱስ ክርስቶስ መሥዋዕትነት ዓለም እንደሚድን አውቆ መደሰቱን ሥጋ ተዋሕዶ የተገለጠው ቀዳማዊው አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። በዚህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 56 እስከ 57 ያለውን ስናየው አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። በዚህን ሰዓት ይህንን ንግግር ከተናገረ በኋላ አይሁድ ገና 50 ዓመት ያልሆነ አብርሃምን አይታልን አሉት። ኢየሱስም እውነት እውነት እላችኋለሁኝ አብርሃም ሳይወለድ እኔ አለሁ አለ።
በዚህ በእጅጉ የሚደንቀን በተዋሕዶ የቃል ገንዘብ ለሥጋ የሥጋ ገንዘብ ደግሞ ለቃል ሆኗልና አብርሃም ሳይወለድ በመለኮቱ አለው ሳይል በመለኮቴ አለው ሳይል በአንድ አካል በአንድ ባህሪ በአንድ አገላለጽ እኔ አለው አለ ብሎ ማስተማሩ የኢየሱስ ክርስቶስን አንድ አካል አንድ ባህሪ መሆኑን ያሳያል ማለት ነው። ወደ ሁለተኛው ማስረጃ ስንሄድ ዓለም ሳይፈጠር በባህሪው ምስጉን የሆነ የአብ የባህሪ ልጅ አካላዊ ቃል ኢየሱስ ክርስቶስ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በአንድነትና በሦስትነት የሚመሰገን የሚቀደስ የሚሰለስ ምስጋናን ከማንም ያላገኘው የራሱ ገንዘብ እንደሆነና ይህም ምስጋናው ዓለም ሳይፈጠር እንደነበር እንዲህ ሲል አስተምሮናል። በዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 5 ላይ ስናየው እንዲህ ይላል። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኛል። ልብ በሉ፣ ኢየሱስ ክርስቶስ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ስል ከዓለም አስቀድሞ የነበረ አምላክ ነው። ዓለም ከመፈጠሩ አስቀድሞ ከአብ ጋር እኩል የሆነ አምላክ። አብ ለዓይን ጥቅሻ ከወልድ አልቀደምም፣ ወልድም ለዓይን ጥቅሻ ከአብ ወደኋላ አልቀረም፣ ባለመቀዳደም ባለመከተል። ስለዚህ ዓለም ሳይፈጠር በነበረኝ ክብር አንተ በራስህ ዘንድ አክብረኛል። ስለዚህ ኢየሱስ ክርስቶስ ዓለም ከመፈጠሩ አስቀድሞ የነበረ አምላክ፣ ዓለም ከተፈጠረ ወዲህም የሚኖር አምላክ፣ ዓለምን አሳልፎ ለዘላለም የሚኖር አምላክ ነው። ይህንን ሰው እንዲህ ሲያምን ነው የእግዚአብሔርን መንግሥት የሚወርሰው። እንዲህ ካላመነ እምነቱ ሙሉ አይደለም፣ ሊያድነው አይችልም። ኢየሱስ ክርስቶስ ሥጋ ለብሶ ስለመጣ ሩቅ ብእሲ ብለው አይሁድ አንተ ሰው ነህ እንጂ አንተ ፍጡር ነህ እንጂ አንተ አምላክ አይደለም ብለው ክደዋል። በመካዳቸው ጠፍተዋል፣ ተሰናክለውበታል። እሱ ግን በእኔ የማይሰናከል ብፁዕ ነው። እኔ ሥጋ ለብሼ ወደዚህ ዓለም ቢገለጥም እኔን አምላክ የሚለኝ ሰው እሱ ብፁዕ ነው አለ። እነሱ ግን አምላክ አይደለም ብለው ድንጋይ አነሱ ለመውገር። ስለዚህ ኢየሱስ ክርስቶስ ዓለም ከመፈጠሩ አስቀድሞ የነበረ አምላክ፣ ዓለም ፈጥሮ እስከ ዛሬ ያለ አምላክ፣ ዓለምን አሳልፎ ለዘላለም የሚኖር አምላክ ብለው ሲያምኑ ሰዎች በነፍስ ድነትን ያገኛሉ ማለት ነው። ስለዚህ ሌላው ሶስተኛ ማስረጃ ኢየሱስ ክርስቶስ ቀዳማዊነቱን የኢየሱስ ክርስቶስን የመሰከረው፣ ሌላው ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ የተሞላው፣ በእናቱ ማኅፀን ሆኖ በደስታ የዘለለው፣ በበረሃ ያደገው፣ በቀዳማዊ አምላክ ኢየሱስ ክርስቶስ መንገድ ጠራጊ የነበረው መጥምቀ መለኮት ቅዱስ ዮሐንስ ሲሆን እርሱ ከተጸነሰ በኋላ በስድስተኛው ወር የተጸነሰው ቀዳማዊ አምላክ ወደ እርሱ ሲመጣ አይቶ እጅግ በሚደንቅና በሚገርም አገላለጥ ነው ምስክርነቱን የሰጠው እንዲህ ሲል፣ በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ይላል። በዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 እስከ 30 በምናይበት ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ ሰው ከነ በኋላ ይመጣል፣ ከነም በፊት ነበረና ከነ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው በማለት ኢየሱስ ክርስቶስ ሲመጣ መጥምቀ መለኮት ዮሐንስ ስለ ኢየሱስ ክርስቶስ ቀዳማዊነት ከዓለም ዓለም ከመፈጠሩ አስቀድሞ የነበረ አምላክ መሆኑን አረጋግጧል፣ ተናግሯል፣ ገልጿል። ስለዚህ ኢየሱስ ክርስቶስ ከዓለም በፊት የነበረ፣ ዓለምን ፈጥሮ ያለ፣ ዓለምን አሳልፎ ለዘላለም የሚኖር አምላክ ስለሆነ እንዲህ ብለው ሰዎች ሲያምኑ በሕይወት ይኖራሉ፣ ዘላለማዊውን መንግስቱን ይወርሳሉ። ስለዚህ ይሄ ተነግሯል ስለ ኢየሱስ ክርስቶስ። ሌላው ማስረጃ ዓለም ሳይፈጠር ዘመን ሳይቆጠር መቅደም መቀዳደም ሳይኖርበት ከባሕሪ አባቱ ከአብ ያለ እናት፣ ከባሕሪ አባቱ አብ ያለ እናት፣ ከአካል አካል ከባሕሪ ባሕሪ ነስቶ ቀዳማዊነቱንና ዘላለማዊነቱን ነቢየ እግዚአብሔር ዳዊት በዳዊት አድሮ እግዚአብሔር ሲያናግር ይህ ቀዳማዊ አምላክ በኋላ ዘመን በቤተልሔም እንደሚወለድ ደግሞ በሚክያስ አድሮ እንዲህ አናግሮታል። በዚህ በመዝሙረ ዳዊት ምዕራፍ 109 ከቁጥር 3 እስከ 4 ላይ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ፣ እንደ መልከ ጼዴቅ ሥርዓት አንተ የዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። ስለዚህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ አለ። አብን አክሎ አብን መስሎ ከአብ የተወለደ ዓለም ከመፈጠሩ አስቀድሞ መላእክት ሳይፈጠሩ ፍጥረታት ሳይፈጠሩ ይላል መጽሐፍ። ሌላው በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይም አንቺ ቤተልሔም ኤፍራታ ሆይ አንቺ ከይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል አለ። እሱ ማን ነው? ቀዳማዊ አምላክ ኢየሱስ ክርስቶስ ነው። ዓለም ሳይፈጠር የነበረ ኢየሱስ ክርስቶስ ነው። ዓለምን ፈጥሮ እስከ ዛሬ ድረስ ያለ ኢየሱስ ክርስቶስ ነው። ዓለምን አሳልፎ ለዘላለም የሚኖር አልፋና ኦሜጋ ፊተኛና ኋለኛ የሆነ አምላክ ኢየሱስ ክርስቶስ ነው። ስለዚህ ሰው ኢየሱስ ክርስቶስን አዎ ከዓለም በፊት የነበረ ዓለምን ፈጥሮ እስከ ዛሬ ያለ ዓለምን አሳልፎ ለዘላለም የሚኖር አምላክ ነው ብሎ ሲያምን ፍጹም ድነትን እንደሚያገኝ መጽሐፍ ቅዱስ ይናገራል። ስለዚህ ኢየሱስ ክርስቶስን ዓለም ከመፈጠሩ አስቀድሞ የነበረ አምላክ፣ ዓለምን ፈጥሮ እስከ ዛሬ ያለ አምላክ፣ ዓለምን አሳልፎ ለዘላለም የሚኖር አምላክ ብለን አምነን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የቅዱሳን አማላጅነት አይለየን። ወስብሐት ለእግዚአብሔር።